ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀበሻ ኢስላሚክ ቲዩብ እንዴት ሰነበታችሁ? እንዴት ዋላችሁ? ለዚህ ቪዲዮ ለዚህ እይታ አዲስ የሆናችሁ እንደሆነ subscribe፣ like በማድረግ ላልሰሙት ላላዩት ሁላችሁም አዳርሱ ላለሁ። ዛሬም እንደተመለከተው ግንቦት 07 2014 ታላላቅ የሱፊያ ማህበራት በዛሬው ዕለት ማለትም የአህለ ሱና ወልጀማ ማህበራት በወቅታዊ ጉዳይ ላይ ስብሰባ አድርገው ባለ 9 አቋም መግለጫ በማውጣት ስብሰባቸውን አጠናቋል። እንመልከት። የዳና አህለ ሱና ወልጀማ ዑለማዎች ማህበር፣ የኢትዮጵያ እስላማዊ አስተምህሮት ማህበር፣ የአዲስ አበባ ኢማሞች ማህበር፣ የኦሮሚያ አህለ ሱና ወልጀማ ሱፊያ ማህበር፣ በአዲስ አበባ ከተማ የአስሩም ክፍለ ከተማ እስልምና ጉዳዮች ምክር ቤት እና ነጃሺ ሙስሊም ወጣቶች ማህበር በጋራ ህብረት በመፍጠር መሻይኾቻችንን በመሰረቱት መጅሊሳችን ዙሪያ ጠንከር ያለ አቋም መግለጫ በማውጣት ተጠናቋል። ካሁን በፊት በስም አንድነት ያቋቋመውን ተቋምና ዑለማዎች እየተገፉ አደገኛ በሆነ ሁኔታ የተደራጀ ወረራ የተፈጸመበት ሱፊ ሙስሊም አሁን ላይ ያለበትን ፈተና ለማለፍ እንዲህ ያሉ አንድነቶችና ጠንካራ አቋሞች ለህልውና ትግሉ ወሳኝ ናቸውን፣ ይጠናከሩ ሲል አብራርቶታል። እንመልከት። በቪዲዮም በማስረጃ የተመለከት ነው።
አራቱ መዛሂቦች አቅፈዋቸዋል። ሁለቶቹ የዓቂዳ መዝሀብ ናቸው፣ አሻዒራና ማቱሪድያ። ዓቂዳና ፊቅህ የሚነጣጠሉ ነገሮች አይደሉም እና እነዚሁ የዓቂዳ ሁለት መዝሀቦች አህሉ ሱና ወልጀማዓ እንዳለ የተጠቃለለባቸው ሁለት መዝሀቦች ውስጣቸው አራቱን መዛሂብም ያቀፉት እነሱ ናቸው። በፊቅህ በኩልም ማንንም ዓሊም ተመልከቱ፣ ወደ ኋላ መለስ ብላችሁ የትኛውንም የሐዲስ ሊቅ፣ የፊቅህ ሊቅ፣ የቋንቋ ሊቅ፣ የታሪክ ሊቅ ተመልከቱ፣ ፈትሹ። አሻዒራና ማቱሪድያ እንጂ ከዚያ ውጭ ሆኖ አታገኙትም። አንዲት ነገር ልናገርና ቋጫለው ንግግሬ። አሁን ያሉት አዲስ መጤ አስተሳሰብ የሚያራምዱት ዋሃብያዎች ራሳቸውን ሰለፊያ ብለው የሚጠሩ ሰዎች እስኪ ሰነዳችሁን የዒልም ሰነዳችሁን ጥቀሱልን ብንላቸው ሰነድ አለኝ ብሎ ከነሱ ውስጥ የሚኩራራውን እስኪ ሰነድህን እስከ ነቢዩ ዓለይሂ ሰላቱ ወሰላም አድርስልኝ ብላችሁ ብትሉት አንድ ሰው ወይም ሁለት ሰው ዘሎ ሱፊያው ጋር አሻዒራው ጋር ነው የሚደርሰው። አንድ ሰው ሊያገኝ ይችላል። አንዳንዱም አንድም ሰው ሊያገኝ ይችላል። በቀጥታ ከራሱ ወዴት ነው የሚሄደው? ወደ አሽዓሪ ማቱሪዲ ወደ ሆነው ሼኹ ነው የሚሄደው። ይሄ መንሃጅ ይቋረጥ ነው የሚሉት። ሰነድ እንኳን የሌላቸው ሰነዳቸው እንኳን አለን ካሉ የሚያልፈው በእኛው በአሻዒራውና ማቱሪዲያው መንገድ ስለሆነ እነዚህን ጥራዝ ነጠቅ ሰዎች መጤ ሰዎች ምን ብለን ነው እኛ ከኛ ጋር እኩል አድርገን መጅሊሳችንን የሙስሊሙን መምሪያ ቦታ እናካፍላቸው ምንለው? ሙስሊሙ እኮ የአህሉ ሱና ወልጀማዓ የሱፊያው ነው። መጅሊሱ የሙስሊሙ መምሪያ ቦታ ነው። ሙስሊሙን ዷል ይምራው ብለን እናስገባለን? ነባሩን ሙስሊም አዲስ መጤ አስተሳሰብ ያለው ሰው ይምጣና ይምራው ብለን እንፈቅዳለን? አላሁ ተዓላ በሐቅ ላይ መንጸን ያድርገን። መንሃጃችን ሁሌም ይቀጥላል። መድረኩን ለሌሎች ተናጋሪዎች ለቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር።
በላይ እኛ የሚያሳስበን እኛ የሚያስጨንቀን የአዲስ አበባ መጅሊስ ፕሬዝዳንት ሀጂ ሱልጣን አማን በደብዳቤ በማህተም ግሩፖቻቸውን እያስታጠቁ ግደሉ፣ ዝረፉ፣ የመስጂድን መስታወት ስበሩ እያለ ከዛ በላይ የሚያመን ይሄ አካሄድ ነው። ይሄ ሊሰመርበት ይገባል። ምክንያቱም ያኛው አስተሳሰብ ጠልቶናል፣ እንጠነቀቀዋለን፣ ይመታናል፣ በምንችለው አቅም እንከላከላለን። ሙስሊም ነው ብሎ ያቀፍነው ሰው ግን እየገደለን ነው ያለው። ሽጉጥ አልያዘም እንጂ እያስገደለን ጭምር ነው ያለው። የሚያሳስበን ይሄ አስተሳሰብ ነው እኛ። ከዛ ባለፈም በኦሮሚያ መጅሊስ አንተ ጉራጌ ነህ፣ መስጂድ አትመራም፣ ኮሚቴ አትሆንም፣ ውጣ እየተባለ እየተባረረ ነው ያለው። እኛም ያሳስበን ይሄን ነው። ብዙ የኦሮሚያ ወንድሞች አሉን፣ ዳዕዋቶች አሉን፣ ኢማሞች አሉን።